السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንደ ሰማይ ከዋክብት እንደ መሬት አሸዋ ሰላማችሁ ብዝዝት ትርርፍ ይበልልኝ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ አጠር መጠን ባለች ቪዲዮ መጥቻለሁ። እሱ ምንድን ነው የሚለውን እንግዲህ ደግሞ አብረን የምናየው ይሆናል። እንግዲህ comment እየጻፋችሁ እንዲሁም share sub እያደረጋችሁ ለምታበረታቱኝ እህት ወንድሞች፣ ክፉም ደግም ለምትጽፉ ከልብ አመሰግናለሁ። ለሁላችሁ ምስጋናዬ ነው ማለት ነው ውዶች። እንግዲህ ዛሬ ስለማን ስለማን ነው ይዘን የመጣ ነው የምንለውን አብረን እናያለን። ወደዛ ከመግባታችን በፊት ትንሽ ላህሞ ትንሽ ግጥም ይዤ መጥቻለሁኝ። እስኪ አብረን እንየው ማለት ነው። ያስደስተዋል አያስደስተውም? أكيد ያስደስተዋል። እንዴ ከኔ እኮ ነው ቤቶች። እሺ፣ አንተ በኔ አይን አንተም በኔ እይታ ሁሌ እያየሁ በፍቅር አይኖች ፍጹም አልጠግብህም እኔ አንተን አይቼ፣ ለኔ እኮ በአይኖቼ አንተ የምትታየኝ ጽጌረዳ አበባ ከጣራው ሁንልኝ እንዲያሊዛት ጽጌረዳ አበባ ከጣራው አለችኝ እንዲያሊዛት በጀ ትንሽ ርቃብኝ ጠዋት ማታ ባያትም የማትሰለቸኝ ሁሌም በስስት የምትናፍቀኝ አንተ እኮ ነህ እሷን ለኔ የምትታየኝ፣ አንተ እኮ ነህ እንደሷ ለኔ የምትታየኝ። አይኖች ተረተው ለእንቅልፍ ሲሆኑ እድሉ መቼ ርቆህ ይሄዳል አንተን ለማን ጥሎ፣ ልቤ ያኖርሃል ከአይኔ ተቀብሎ፣ ብትኖርም ባትኖርም ሁሌም እወድሃለሁ በአይኔ ህሌና እንደተቀመክ ነው ትናፍቀኛለህ፣ በጣም እወድሃለሁ። ውድ ተመልካቾች እንግዲህ ይህን ይመስላል ግጥሙ ማለት ነው። እንግዲህ ደግሞ ወደ ሌላኛው ስንሄድ ሶፊ እንዴት ነው ምናምን ለሚለው ደግሞ ያው እንግዲህ ሶፊ ማሻላ ተባረከላ ሰውን የምታገናኝ፣ የምታስታርቅ፣ የምታግባባ ልጅ ናት። በጣም ነው በጣም ነው የተመቸች ማለት ነው። ሶፊ የኔ መልካም የኔ ቅን እወድሻለሁ። እሺ ሌላው ደግሞ ለፍ ስንል ማለት ነው ልጅ ተውፊቅ ምን አለ መሰላችሁ ቤተሰብ ማለት ነው፣ እናንተ እንትኑ ቻናሉን ልታዘጉት ቻናሉን እኔ የሚገርማችሁ ነገር ማለት ነው እኔ ማንንም ቻናል እንደዚህ ሳዳምጣቸው ማለት ነው በስነ ስርዓቱ ነው የማዳምጠው፣ በስነ ስርዓቱ ማለት ነው። ማን ምን መጥፎ አለበት comment እያያችሁ ነው መጻፍ ያለባችሁ እንጂ ዝም ብላችሁ አትሮጡ ማለት ነው። ዝም ብላችሁ አትሮጡ። እሺ ርዕስ ብቻ አይታችሁ ሀላይ thumbnail ብቻ አይታችሁ ለቅለቅ አርጋችሁ እሱ እኮ ነው ጥላቱ፣ እሱ እኮ ነው ጥላቱ። ኧረ ነውር ነው፣ ነውር ነው። እውነቴን ነው የምላችሁ። እና የልጅ ተውፊቅ ቪዲዮ አይታችሁት ከሆነ ከመጀመሪያው እስከ መጨረሻው ድረስ classical ና ሙዚቃ ነው። Anyways አንተ ማለት ነው እንትን ከፈለክ ቪዲዮ መስራት ከፈለክ classical ለምን ትጨምራለህ? የሰው ቪዲዮ መቼም የሰው ቪዲዮ ጭነህ ወይንም ሰውን ተሳድበህ አይደለም። እኛ ማንን ማለት አለብን? እናንተ ልታዘጉት ነውና ቻናሌን እኔ በሌላ ቪዲዮዎች በሌላ ቻናል እመጣለሁ። አይ እናት ወለ ችግር የለውም ወንድማችን ነህ፣ እናበረታታሃል። ግን አንድ ሰው ማን ነው ከማን ነው ማን ነው ጥፋተኛው ምንድን ነው ብለን መሰለል አለብን እንጂ ዝም ብለን warning ስለተባለ ብቻ ቻናሉ ተውፊቅ እኮ የገዛ ጓደኞቹ ናቸው ሊያዘጉ የተነሱት ምናምን እያላችሁ የምታጨበጭቡ ሴቶች ማለት ነው። Thumbnail ኡን ብቻ ስላያችሁ ወይንም ደግሞ እሱ መጀመሪያ ቻናሌ ሊያዘጉብኝ ነው ስላለ ስላለቀሰ ብቻ ቻናሉን ሊያዘጉበት ነው። ሙስሊም የሆናችሁ ወንድሞች በሌላም ቢመጣ እናደርገዋለን። ይህ ምድር አሽቃባጮች እውነቴን ነው የምላችሁ። እንደው ዝም ብላችሁ እስኪ ያልሆነ ነገር አታርጉ። በመጀመሪያ ከመጀመሪያው እስከ መጨረሻው እውለት ቪዲዮውን ማለት ነው። ቪዲዮውን እውለት warning ያስላከበት የተውፊቅን ቪዲዮ ከመጀመሪያ ጀምሮ እስከ መጨረሻ ድረስ classical ና ሙዚቃ ነው የተጫነው። ምንም የሱ ድምጽ ቢኖር ማለት ነው። ያ ማለት ዩቲዩብ አይፈቅድም፣ ይህን አይፈቅድም። በቃ በመጀመሪያ ስትዋራት እንደዛ ስታጫውታት እንደዛ በቃ አንቺ ከእኔ አንቺ ጋር ስሆን ብዙ ጫና እየመጣብኝ ነው ምናምን ብለህ እንደዛ ስታስረዳት እሷ እንደዛ ካሜራው ይቁም እያለ በምትል ሰዓት classical ምን አስጨመረው? የሀዘንም ይሁን የደስታም ይሁን ወደ መጨረሻ ላይ ስትሄድ ችግር የለውም። ያ እንግዲህ አንተ ውዴታህን የምትገልጽበት ባህሪ ነው። ችግር የለውም። ማንኛውም ቪዲዮ ዩቲዩብ ማንኛውንም classical ስናስገባ እንደ ማስታወቂያ ነገር ይፈቅድልናል። ዩቲዩበሮች የምነግራችሁ ነገር ማለት ነው። እናንተ ከታች ከታች ያላችሁት እነዚህ ከላይማ famous ኦቹንም አተዋቸው እና ደግሞ warning የሚያስልክ እንትን classical እና warning የማያስልክ classical መለየት አለብን። ያን ነገር እንግዲህ እኛ ይሄን ያህል እሱ እሺ 100 ምናምን subscribe ቢኖረው ማነውና ነው ዩቲዩብ የማይፈቅደውን classical የሚያስገባው? እና ለተውፊቅ ማን ጥላት መጣለት? ማንም አያዘጋበትም። ማንም ዩቲዩብ ማለት ነው ማንም አያዘጋም። ምክንያቱም ዩቲዩብ ምን ተናግሯል? ምን ብሏል? ማንኛውን ስለ ዘር ተናግሯል? ማንኛውን ሰው አስቀይሟል? ተውፊቅ እኮ ማንንም አላስቀየም። ያስቀየመው አንድ ሶፊ ሚስኪን ብቻ ነው። ሶፊ እንግዲህ ደግሞ እንደ ማንኛውም ሰው እንሆናል ብለው ተገናኝተዋል። እንደ ማንኛውም ሰው ተለያይተዋል። እንግዲህ መበዳደላቸውንና መጠቃቀማቸውን የሚያውቁት እርስ በራሳቸው እንጂ እኛ የ social media ሰዎች አይደለንም። ገባችኋ? ምክንያቱም ተውፊቅ ወጥቶ የሚናገረው ሌላ ነገር ነው። ሶፊ ወጥታ የምትናገረው ሌላ ነገር ነው። ደግሞ አላህ ሱብሃነሁ ወተዓላ የውስጡን የሚያውቀው ደግሞ አንድ አላህ ብቻ ነው እንጂ እኛ ሰዎች ያላደለ ነገር እየጨቀጨቅን የሰው አእምሮ አናቆሽሽ ማለት ነው። ትሰማላችኋ? እንደዚህ ነው ዩቲዩብ ማለት እንደዚህ ነው። እና ወደ መጀመሪያ ላይ አንስቶ እስከ መጨረሻው ድረስ classical ነው። ወደ መጨረሻ ላይ ደግሞ ልትሄድም ስትል ደግሞ ሙዚቃ ነው። በኋላም አቅፎ ሲያባብላት ሙዚቃ ነው። እሺ ያ ሁሉ 10 ምናምን ደቂቃ ሙሉ በሙዚቃና በ classical ስታሸክመው ታዲያ እንደውም ራሱ አለመዝጋቱ በጣም በጣም ትዕግስተኛ ዩቲዩብ ነው የሰጠው ማለት ነው። እና የራሱ ችግር እንጂ የራሱ የቪዲዮ እንትን አዘገጃጀትና አለቃቀቁ ነው እንጂ ማንም ተነስቶ የልጅ ተውፊቅን ዩቲዩብ ሊያዘጋ የተነሳ ሰው የለም። በቃ አንዳንድ ዩቲዩብ የሚለቀቅበት warning ለምንድን ነው? ስለ ዘር ካወራ፣ ዩቲዩብ የማይፈቅደውን ሙዚቃ ከለቀቀ፣ ዩቲዩብ የማይፈልገውን ነገር እንደዚህ በሰካኪ ምናምን ነገሮች ከሆነ በቃ እነዚህ ነገሮች እሱ አይፈቅድም። ገባችኋል? እና መድገም አይሆንብኝ እንጂ እሱ ይሄን ያህል ለምን በሚሊየን አይኖረውም? በሚሊየን ለምን ታዋቂ አይሆንም? እንግዲህ ከዩቲዩብ በላይ ማንም የለም። እሱ ነው አዋቂው፣ እሱ ነው እንትኑ ማለት የሚልከው እሱ ነው፣ የሚያስጠነቅቀው እሱ ነው። ስለዚህ ህግና ደንቡን እየጠበክ ስራ፣ እኛም ከጎንህ ነን፣ እናበረታታሃለን። ነገር ግን እናንተ ልታዘጉት ነው ምናምን አትበል። እኛም እኮ ነበረን፣ እኛም ነበረን እናቴ። ያላደለ ነገር አሸክመን ነው አሸከመን እንጂ እኛ ዩቲዩብ አዲስ አይደለንም። በዚሁ አጋጣሚ ማለት ነው አለን አለን፣ ግን ምን ዋጋ አለው? አለን ብንል ወሬ ነው እንጂ አልተተገበረበት። ለምን እሱ ዩቲዩብ የማይፈቅደውን ነገር ስለጫንበት እና አሁንም ደግሞ አንተ ዩቲዩብ የማይፈቅደውን ነገር ስለጫንክበት እንጂ ማሪና ጋር ስለሆንክ ካንተ ጥላት ተጠግቶ ምናምን አይደለም። እኛ እኮ ማሪና እናውቃታለን ለአንተ ምንህ እንደሆነች። ውዴታችሁን እስከ መጨረሻ ያድርግላችሁ በቃ። እና አንተና እሷ ተለይኝ ካሁን በኋላ ጓደኝነት እናቁም ምናምን እያልክ አልካት እንጂ ምንም እየተናገራችሁት መጥፎ ነገር እንኳን የለም። ሀታ warning እንኳን የሚያመጣ የተናገራችሁት ካፋችሁ የወጣ ነገር የለም። ግን ከመጀመሪያው ያስያዘ copyright warning ያመጣብህ ጥላት ሳይሆን የራስ የእጅህ ጠላት ነው። የእጅህ ታውቃለህ፣ እጅህ ነው ያመጣብህ። እጅህ ደግሞ ግዴታ የምትጠቀማቸውን ክላሲካሎችና ሙዚቃዎች መለየት አለብህ። ስንት ደቂቃ ነው የሚፈቅደው ማለትንም ማወቅ አለብህ። ግዴታ አንተ 5 አመት 6 አመት በዩቲዩብ ቻናል ስለገባህ አይደለም፣ ስለተቀመጥክ አይደለም። ዩቲዩብ ከቀን ቀን፣ ከወራት ወራት፣ ከአመታት አመታቶች እንትኑን እየቀየረ ነው የሚመጣው። ገባህ? ምን እንደሚፈቀድ ምን እንደማይፈቀድ እየተናገረ ነው የሚመጣው። እና በዛን ሰዓት አሁን እኛ ድሮ የሰው thumbnail ብንጠቀም ችግር የለውም። አሁን ላይ ግን የሰው thumbnail ተጠቅመን ስንመጣ አቆሙ ይላል። ገባችሁ? አቆሙ፣ ስነ ስርዓት ያዙ ይላል፣ ያስጠነቅቃል። በቃ እንደዚህ ነው ዩቲዩብ ማለት እንደዚህ ነው። እስኪ ለማታውቁት ልንገራችሁማ ከሰው ቤት ሂደን የሆነ ነገር ስንጽፍ ያላደለ ነገር ያስጠነቅቀናል። እኛ ተቀጥተን ነው የምንኖረው። እኛ ዩቲዩብ የምንሰራ ሰዎች ተቀጥተን ነው የምንኖረው። ዩቲዩብ የሌላችሁ ግን በየሄዳችሁበት ብትለቀልቁ ማንም ተቆጭ ስለሌላችሁ፣ አዎ እናንተማ ዝፈኑ እናቴ። ኧረ እንደው አሁንስ እንደናንተ እንደው እንደናንተ በሆንኩ እኮ ችግር የለውም ነበረ። እና guys ማለት ነው በቃ የተውፊቅን የዚህን ያክል ከፈተፈኩኝ በቃ። ሌላው ደግሞ ምን ነበር መሰላችሁ? ፈኪ እንግዲህ አህሙ ልቤን አደማው እያለኝ ነው እንግዲህ። በነገራችን ላይ ማለት ነው እኛ ሴቶች ወደድናችሁ ከሲሉን እንጡጥ እንላለን። በቃ እንጡጥ አንፈልግም መቅደርደር ምናምን። ኦኖይስ እኔ መቅደርደር ነገር አይመቸኝም። እኔ ሰጠለጥ ያልኩ ጀግና ሴት ነኝ። እንደው ከወደድኩ ደግሞ እንደው ለምን ካይኔ አቧራ አያስገቡብኝም? ይሄን አቧራው ማለት ነው አንተርትረው ቢያስገቡ ከዛ ላይ ማንም አይነጥለኝም። ለምን ህይወቴ ነው ህይወቴ የኔ የግሌ ታውቃላችሁ፣ የግሌ እና የፊት የወደ ኋላ ምናምን እንደዚህ ይሉንታ የለኝም። ፈኪ እኮ ማለት ነው አህሙ ከእጇ እንዲያመልጣት እኮ ያደረገችው ይሉንታ ስላላት ነው። ታውቃላችሁ ይሉንታ። ብዙዎቹ ግን ምን ይላሉ መሰላችሁ? በ18 ዓመት ሶስት ባል ተፈቶ እንኳን ሶስት ለምን 10 አይፈታም እንዴ? ህይወት ይቀጥላል። ገባችሁ? ህይወት ይቀጥላል። ያ ስቃይ እንግዲህ ዛሬ የነበረው ሀተ እድሜያችን እኮ ዛሬ የነበረው ዛሬ አይደለም። ከቀን ቀን እየተጨመረ እየተቀየረ ነው የሚሄደው። እንግዲህ ደግሞ ዛሬ አንዱን ጣቴን ቢላዋ ቢቆርጠው ነገ ቢላዋ ቆርጦታልና ሽንኩርት አልከትፍም አልልም። ገባችኋ? ግዴታ ያን ሽንኩርት መክተፍ አለብኝ። እና እኛ ሴቶች አሁን ላይ ምን እንላለን መሰላችሁ? ሶፊ ልቧ ስለደማ ነው በፊት አሁን አህሙን እምቢ ያለችው። ሶፊ ከአሁን በፊት ስለተቀጣች ነው በወንድ እና በወንድ ተቀጣችና ታዲያ ይህን የመሰለ ንጉስ፣ ይህን የመሰለ ሸበላ፣ ይህን የመሰለ ውብ ሲለምናት እኮ በዛም ስትሄድ ክልፍ በዛም ሲሄድ ክልፍ እያደረገች እኮ ነው እምቢ ያለችው። ስለዚህ አህሙዬ የኔ ውድ ማለት ነው እኔ በጣም በጣም ነው የወደድኩት፣ በጣም ተመችቶኛል። ያው እንግዲህ አህሙን ለግሌ ላደርግ ተነስቻለሁኝ። ወደድሽም ጠላሽም ሁልሽም እየመረርሽ ዋጩ እንጂ አህሙ በቃ ካሁን በኋላ በእኔ ቁጥጥር ስር መዋል አለበት። አለቀ። ይህ ነው እውነታው ማለት ነው። ይገባችሁ ከሆነ እና እኔ በሰዓቱ እሱ ሲለምናት ምን ችግር አለው ቦታ ብትሰጠው፣ ምን ችግር አለው እሺ ብትለው እንዴ? እና ዛሬ ሽንኩርት ስከትፍ ቢላዋ ከቆረጣት አይ ቢላዋ ቆርጦኛልና እኔ ዛሬ ምግብ ሳልሰራ ነው የምውለው፣ እኔ ምግብ ሳልበላ ነው የምውለው ብላ ዝም ብላ እጇን አጣጥፋ ቁጭ ማለት አለባት እያለ የለባትም። እጇን አስራ እኮ ሽንኩርት ትከትፋለች፣ ቁርስ ምሳ ትሰራለች፣ ትበላለች። በቃ ትዳር ማለት ህይወት ማለት እንደዛ ነው። ዛሬ አንዱ ጋር ያልተመቸ ህይወት ቢኖር ነገ የተወሰነ እንደገና የሚጣፍጥ ህይወት አለ። ኧረ ተው ሴቶች ተው ተው፣ እንደው እስኪ ወደ ራሳችሁ እየተመለሳችሁ እንደው ተናገሩ። እና አሁን እንደገና ከሄደ በኋላ ያዙ ይልቀቁኝ፣ ሰሩኝ፣ አድመኝ ላጠኝ የለም። በቃ ወንድ ልጅ ደግሞ ሲያፈቅር ነው እንጂ ሲቆርጥ ቆረጠ ነው። ወንድ ልጅ ከተራመደ ካመረረ ከተራመደ ምንድነው የሚባል ተረት አለ እናቴ። እኛ ድሮ አባታችን ተርተው ነበረ። የኔ ጀግና እንኳን ይሄን የመሰለ ልዕልት ይሄን የመሰለ ንጉስ እኔ ማለሱስ በሱ እኮ እንደው በወራ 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 ምንም አጠግብም። ቤተሰብ ወይኔ አፈጣጠር፣ ወይኔ አፈጣጠር፣ የኔ ሸበላ ሁሌም በደስታ ሁሌም እንደዚሁ ፍክት እንዳልክ ኑረልኝ በእጅ እስታገኝ ድረስ አሙዬ የኔ ፍቅር ማለት ነው የኔ ውድ እና ውድ ቤተሰቦች ማለት ነው። ለቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንዲሁ አዝናኝ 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 ነገሮች ይዘን እንመጣለን። በተለይ በተለይ ስለ አህሙ ግጥም እንዲያመልጣችሁ guys። እና ስለነበረን ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።